ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። ጠቅላይ ሚኒስትር አብይ አህመድ የቀድሞውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚና የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ፍስሐ ይታገሱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስኪያጅ አድርገው እንደሾሙ ኮርፖሬሽኑ አስታውቋል። ጠቅላይ ሚኒስትሩ አቶ ፍስሐን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስኪያጅ አድርገው የሾሟቸው 2 ዓመት ላልሞላ ጊዜ በኃላፊነት ላይ የቆዩትን አቶ አክሊሉ ታደሰን በማንሳት ነው። ጠቅላይ ሚኒስትር አብይ አህመድ በ6 ዓመታት ውስጥ ለኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስኪያጅ ሲሾሙ የአሁኑ ለአራተኛ ጊዜ መሆኑ ታውቋል። በኮርፖሬሽኑ ስር በአዲስ አበባና ድሬዳዋ አስተዳደር እንዲሁም በክልሎች 12 የኢንዱስትሪ ፓርኮች ኮርፖሬሽን የተነሱት አክሊሉ ታደሰ የቱሪዝም ሚኒስቴር ዴኤታ ሆነው ተሹመዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ኢትዮጵያና ሶማሊያ በቱርክ አመቻችነት በልዩነታቸው ዙሪያ አንካራ ውስጥ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ እንዳደረጉ አስታውቋል። ሁለቱ ሀገራት ልዩነታቸውን በንግግር ለመፍታት ነሐሴ 27 በድጋሚ ተገናኝተው ለመነጋገር እንደተስማሙ ሚኒስቴሩ ገልጿል። ይህ በእንዲህ እንዳለ የሶማሊያው ፕሬዝዳንት ሐሰን መሐመድ እንደገለጹት ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ለመሰረዝ ምልክት አላሳየችም በማለት ከሰዋል። ከሶማሊያ ጋር ለመደራደር ጥያቄ ያቀረበችው ኢትዮጵያ ናት ያሉት ፕሬዝዳንት መሐመድ ንግግሩ በቱርክ ባለስልጣናት በኩል እንጂ የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች ፊት ለፊት የቀጥታ ንግግር አላካሄዱም ብለዋል። በአማራና ትግራይ ክልሎች የይገባኛል ጥያቄ በሚነሳባቸው አካባቢዎች የፌዴራል ድጎማ እንደቀረ ማብራሪያ እንዲሰጥ መጠየቃቸው ተገለጸ። የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ የፌዴሬሽን ምክር ቤት በአማራና ትግራይ ክልሎች የይገባኛል ጥያቄ በሚነሳባቸው አካባቢዎች ላለፉት 4 ዓመታት ለምን የፌዴራል ድጎማ ሳይመደብላቸው እንደቀረ ማብራሪያ እንዲሰጥ መጠየቃቸውን ዘግቧል። የክልሉ ምክትል አፈ ጉባኤ የማንነትና የአስተዳደር ወሰን በሚነሳባቸው የተወሰኑ አካባቢዎች የመብራት፣ የባንክ፣ የሞባይል ኔትወርክና ሌሎች አገልግሎቶች እንደተቋረጡ መግለጻቸውን ዘገባው አመልክቷል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ለጥያቄው በሰጡት ምላሽ የወልቃይት ጠገዴና ሌሎች የማንነት ጥያቄዎች የሚነሱባቸው አካባቢዎች የበጀት ጥያቄ በፌዴራል በጀት ቀመር መሆኑ ቀርቶ ገንዘብ ሚኒስቴር በበጀት አስተዳደር እንዲያስተናግደው ምክር ቤቱ ለሚኒስትሩ ደብዳቤ እንደጻፈና ጉዳዩን ተከታትሎ ማስፈጸሙ የክልል መንግስቱ ኃላፊነት እንደሆነ መናገራቸውን ዘገባው ጠቅሷል። በሐዋሳ ከተማ ዋና ዋና መንገዶች የሚቆሙ ትራፊክና የሚሽከረከር የፖሊስ ፓትሮልን ለማስቆም እንቅስቃሴ ላይ እንዳለ ተገለጸ። በህዝብና መንግስት ትብብር በሲዳማ ክልል ሰላምና ጸጥታ ቢሮ ስር በተሰሩ ስራዎች የክልሉን ፖሊስ ጽሕፈት ቤት በቴክኖሎጂና ዘመናዊ መሳሪያዎች በማደራጀት የማህበረሰቡን ሰላም የሚያስጠብቁ ስራዎች እየተሰሩ መሆኑን ገልጿል። የሲዳማ ክልል ሰላምና ጸጥታ ቢሮ እንደገለጸው አሁን ላይ በከተማዋ ከ2000 በላይ CCTV ካሜራዎች በከተማ አስተዳደሩና በድርጅቶች ተተክለዋል ብሏል። በተጨማሪም በህዝብና በመንግስት ትብብር በ1.1 ቢሊዮን ብር በክልሉ 580 የፖሊስ ጽሕፈት ቤቶችና የዕለታዊ መረጃ መቀበያዎች መሰራታቸውን፣ ይህም በዚህ ዓመት ለኪራይ ይወጣ የነበረ እስከ 240 ሚሊዮን ብር ማዳኑን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በሰጡት ሀሳብ ገልጸዋል። በክልሉ ካሉ ከተማዎች መካከል የክልሉ መቀመጫ የሆነችው ሐዋሳ በከተማዋ ዋና ዋና መንገዶች በተለይ በመሃል ከተማ አካባቢ የሚቆሙ ትራፊክና የሚሽከረከር የፖሊስ ፓትሮልን ለማስቆም እንቅስቃሴ ላይ መሆናቸውንም ጨምረው ጠቁመዋል። አሁን ላይ ከተገጠሙት ካሜራዎች ውስጥ በተራራማ ቦታዎችና ከፍ ባሉ ቦታዎች ያሉት እስከ 5 ኪሎ ሜትር የሚያካልል አቅም ያላቸው በመሆኑ ከተማዋን ለመቆጣጠር ወሳኝ መሆናቸውን ተናግረዋል። የክልሉ እስከ 2018 ዓ.ም ድረስ 6200 ካሜራዎች እንደሚገጠሙ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የገለጹ ሲሆን ከፌዴራል መንግስት የተሰጡትን 300 ካሜራዎችንም በቅርቡ ይገጠማሉ ብሏል። አዲስ አበባ ፖሊስ ከሰኔ 5 እስከ ሰኔ 19 2016 ዓ.ም ለ15 ቀናት በሁሉም ክፍለ ከተሞች ኦፕሬሽን ማካሄዱን አሳውቋል። የአዲስ አበባ ፖሊስ እንደገለጸው በርካታ የወንጀል ተጠርጣሪዎችንና ኤግዚቢቶችን በቁጥጥር ስር እንደዋለ የተናገረ ሲሆን በተደረገው ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎችን ማስመለሱን ገልጾ ለወንጀል ፈጻሚዎቹ ሐሰተኛ የተሽከርካሪ ሰሌዳ በተለጣፊ ስቲከር ሲያዘጋጁ የነበሩ ግለሰቦችና ሐሰተኛ ሰሌዳ ለማዘጋጀት ከሚጠቀሙበት ኮምፒውተር፣ ላፕቶፕ፣ ፍላሽና ካሜራ ጋር በቁጥጥር ስር እንደዋለ ገልጿል። የመኪና ሙያቸውን በመጠቀም ወንጀል የፈጸሙ ተጠርጣሪዎችን ይዞ ከ700 በላይ ሞባይል ስልኮችን ማስመለሱንና የተሰረቀ ዕቃ ከሚገዙ ህገወጥ ላይ 108 ላፕቶፕ፣ 6 ኮምፒውተር፣ 11 ካሜራዎች፣ 2 ቴሌቪዥንና የተለያዩ የኤሌክትሮኒክስ ዕቃዎችን ከሸሸጉበት ቦታ መያዙን አስታውቋል። በተጨማሪም 2 ክላሽ ከመሰል 120 ጥይቶች ጋራ 67 ልዩ ልዩ ሽጉጦች ከ568 መሰል ጥይት ጋራ እንዲሁም 2 ኋላቀር መሳሪያ ከነተጠርጣሪዎቹ በኦፕሬሽኑ መያዙን አመልክቷል። ከዚህ በተጨማሪ ኮንትሮባንድ፣ ሐሰተኛ ሰነዶችንና መድኃኒቶችን በኦፕሬሽን መገኘታቸውን ገልጾ በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ውስጥ መድኃኒት የማከፋፈልም ሆነ የመሸጥ ፈቃድ የሌላቸውን በህገወጥ መንገድ መድኃኒት እያዘጋጁ ሲያከፋፍሉ የተገኙ ግለሰቦችም ተይዘዋል ብሏል። ግለሰቦቹ ያዘጋጇቸውን ለገበያ ሊያቀርቧቸው የነበሩ 169 ብልቃጥ መድኃኒቶች፣ 40 ግሉኮሶች፣ በርካታ የመድኃኒት ብልቃጦችና ህገወጥ ስራቸውን ለመስራት የሚገለገሉበት አንድ ማሽንን ጨምሮ ፕሪንተርና ላፕቶፕ በኤግዚቢትነት መያዙን ፖሊስ አስታውቋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።